ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ልዩ ሰበር መረጃችን ነው ተጀመረ። በቅድሚያም አበይት ነጥቦች። በመቀሌ የተዘረፈው 570 ሺህ ሊትር ነዳጅ እንዲመለስ የኢትዮጵያ መንግስት ጠይቋል። ድርጊቱ የጦር ወንጀል ነውና አፋጣኝ እርምጃ ሊወሰድበት ይገባል ባይ ነው። ለአራት ኪሎ ሰርግና ምላሽ የሆነው የህወሓት ታሪካዊ ስህተት በመቀሌ የዛሬ የጦር ግንባር መረጃዎች በሰበር መረጃችን ተካቷል። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያም የህወሓት መሪዎች ትናንት በመቀሌ ከተማ የሚገኝን የተባበሩት መንግስታት ድርጅት መጋዘን በደረቅ ሌሊት እንዲዘረፍ ማዘዛቸው ዓለምን ያነጋገረ፣ ደጋፊዎቹን ያሳፈረ፣ አይዞባዮቹን ያስደነገጠ፣ ባልሰራው ስህተት ጭምር ለሚከሰሰው የኢትዮጵያ ፌዴራል መንግስት ደግሞ መልካም አጋጣሚ የሆነ ጉዳይ ነው። ለዚህም ይመስላል መንግስት ባወጣው መግለጫ ወያኔ በመቀሌ የዘረፋቸው 12 ቦቴዎች ወይንም 570 ሺህ ሊትር ነዳጅ የጫኑ መኪኖች በቆቦ አካባቢ ለጀመረው ጦርነት ግብአት እንዲሆኑ ታስቦ እንደሆነ ብናውቅም ዓለም አቀፍ የጦር ወንጀል ነው ሲል የከሰሰው። የኢትዮጵያ መንግስት በትናንትናው ዕለት በትግራይ ክልል ዋና ከተማ መቀሌ ከሚገኝ የዓለም ምግብ ድርጅት መጋዘን በህወሓት ኃይሎች የተዘረፈው 570 ሺህ ሊትር ነዳጅ እንዲመለስ ጠይቋል። ዓለም አቀፉ ማህበረሰብ ወደ ትግራይ የሚገባው ሰብአዊ እርዳታ በክልሉ ለሚኖረው ህዝብ እየደረሰ መሆኑንና ለታለመለት ዓላማ መዋሉን ማስተማመኛ እንዲሰጥም ተጨማሪ ጥያቄ አቅርበዋል። የፌዴራል መንግስት ይህን ያስታወቀው በመንግስት ኮሚኒኬሽን አገልግሎት በኩል ዛሬ ሐሙስ ነሐሴ 19 ቀን 2014 ዓ.ም ባወጣው መግለጫ ነው። ኮሚኒኬሽን አገልግሎቱ በዚሁ መግለጫው ህወሓት በትግራይ ህዝብ ስም የገባን የሰብአዊ እርዳታ ድጋፍ ለወታደራዊ ዓላማ መዋሉን ቀጥሏል ሲል ከሷል። ለትግራይ ህዝብ እጅግ አንገብጋቢ የሆኑትን የምግብና የግብርና ግብዓቶች ለማከፋፈል ወደ ክልሉ በገባው ነዳጅ ላይ ዝርፊያ የፈጸመው የሽብር ቡድኑ ህወሓት በትግራይ ህዝብ የሚነግድ ኢ ሰብአዊ ድርጅት ብቻ መሆኑን የሚያሳይ ሳይሆን ግልጽ የጦር ወንጀልና ዓለም አቀፍ የሰብአዊ መብት ሕግጋትን የጣሰ ድርጊት ነው ሲል ገልጾታል። መግለጫው ትናንት በሽብር ቡድኑ የተፈጸመው የሰብአዊ እርዳታ ዝርፊያ በዓለም የምግብ ፕሮግራምና በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮዎች ዘንድም ተረጋግጧል ባይ ነው። ለትግራይ ህዝብ የገባ የሰብአዊ ነዳጅና የምግብ እርዳታ ላይ ህወሓት ትናንት የፈጸመው ዝርፊያ በቆቦና አካባቢው ለከፈተው ጥቃት ጥቅም ላይ ሊያውልበት እንደሆነም ታውቋል ሲል አክሏል መግለጫው። ዓለም አቀፎቹ ተቋማት እንዳረጋገጡት የሽብር ቡድኑ በመቀሌ ከፈጸመው ዝርፊያ ባሻገር ድርጊቱን ለማስቆም የሞከሩ የሰብአዊ እርዳታ ባለሙያዎችንም አስሯል በማለት ነው የከሰሰው። እንደሚታወቀው መንግስት ወደ ትግራይ ክልል አስፈላጊው የሰብአዊ እርዳታ በአግባቡ እንዲደርስ ለማድረግ የተናጠል የተኩስ አቁም ከማድረግ ባሻገር ያልተቋረጠ ሰብአዊ ድጋፍ በየብስም በአየርም እንዲያቀርብ ሲያደርግ ቆይቷል ባይ ነው። የመንግስት ኮሚኒኬሽን አገልግሎት ሚኒስቴር መግለጫ ይቀጥላል። በተጨማሪም ባለፉት ወራት መንግስት ለጦርነቱ ሰላማዊ መፍትሄ ለመስጠት እንዲሁም መተማመን መፍጠር እንዲቻል የሰብአዊ ድጋፍና አገልግሎት ለማስጀመር የሚያስችሉ ዝግጅቶችን ሲያደርግ መቆየቱን የገለጸው። ሆኖም መንግስት የወሰዳቸውን የሰላም አማራጮች በሙሉ በህወሓት በኩል ተቀባይነት አላገኙም በሚል ነው የተነተነው። ከዚህም አልፎ የህወሓት አባልና ደጋፊ ነው ሲል የገለጹት ዶክተር ቴዎድሮስ አድሃኖም ዓለም አቀፍ ተቋም ለሁሉም ዜጋ እኩል ማገልገል አለበት የሚለውን መሰረታዊ መርህ ወደ ጎን በማለት ትግራይ ውስጥ ሰብአዊ እርዳታ ለማከፋፈል የሚውል ነዳጅ እጥረት አለ በማለት ሐሰተኛ ውንጀላ ሲያቀርቡ ነበር ብሎም ነው የከሰሳቸው። የሰሞኑ የህወሓት ነዳጅ ዝርፊያ ግን ቡድኑ ለሰብአዊ ድጋፍ የሚገባ ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲዘርፍና ሲጠቀም የመቆየቱን ሀቅ ለዓለም እያሳየ ነው ሲል ገልጾታል። ከጦርነቱ ጅማር አንስቶ ይህንን እርዳታ ለወታደራዊ ዓላማ የመጠቀም ወንጀል መንግስት ለዓለም አቀፉ ማህበረሰብ ሲያሳውቅና ሲያሳስብ ቆይቷል በማለትም ነው ያከለው። መንግስት ሲገልጸው የቆየውንና የህወሓት ሰብአዊ ድጋፎችን ለወታደራዊ ዓላማ የመዋል ወንጀል ገለልተኛ ዓለም አቀፍ ምርመራዎች በተጨባጭ ያረጋገጡት ጉዳይ ነው ሲልም አክሏል። ሆኖም መላው ኢትዮጵያውያንን ባሳዘነ መልኩ ይህ የመንግስት ማሳሰቢያ በዓለም አቀፉ ማህበረሰብ ዘንድ ሰሚ ሳያገኝ ተገቢ የሆነ ተጠያቂነት እርምጃ በቡድኑ ላይ ሳይወሰድ ቀርቷል በሚልም ነው ያከለው። ትናንት የተፈጸመው ለትግራይ ህዝብ የገባ ሰብአዊ ድጋፍ ዝርፊያ ለመላው ዓለም ግልጽ በሆነ መልኩ የቡድኑን ማንነት ያሳየ ይሁን እንጂ ከሽብር ቡድኑ ማንነት መረዳት እንደሚቻለው ህወሓት ከ1970ዎቹ ጀምሮ ለትግራይ ህዝብ ተብሎ የሚገባን ሰብአዊ እርዳታ መዝረፍ የለመደም ከሰብአዊነት ያፈነገጠ ወንጀለኛ ቡድን ነው ብሎታል። ስለሆነም የኢትዮጵያ መንግስት የተዘረፈው ነዳጅ በአስቸኳይ እንዲመለስ የሰብአዊ እርዳታ አቅራቢ ድርጅቶች የቀረበላቸውን ማስረጃ ከግምት ውስጥ በማስገባት በሽብር ቡድኑ ላይ ግልጽ የሆነ ተጠያቂነት እንዲያሰፍኑ ሲል ጠይቋል። ዓለም አቀፉ ማህበረሰብ ህወሓት በፈጸማቸው ድርጊቶች ተጠያቂ እንዲያደርግ እንዲሁም ወደ ክልሉ የሚገባው ሰብአዊ እርዳታ ለታለመለት ዓላማ መዋሉን ለትግራይ ህዝብ የደረሰ መሆኑን ማስተማመኛ እንዲሰጥም ሲል ነው ያከለው። መንግስት መግለጫው ሲቀጥል አሁንም ለሰላማዊ አማራጭ በሬ ክፍት ነው ይላል። የህወሓት ቡድንም ዳግም እየፈጸመ የሚገኘውን ጥቃት አቁሞ ወደ ሰላማዊ ምክክር መምጣት አለበት ሲል ጥሪ አቅርቧል።
ሆኖም ህወሓት ይህንን ጥሪዬን የማይቀበለኝ ከሆነ መንግስት ሀገራዊ ሉዓላዊነትንና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ ሁሉ ይወስዳል ነው ያለው። በማከልም ሽብርተኝነትን በምዕራቡም ሆነ በተቀረው ዓለም ተቀባይነት እንደሌለው ሁሉ በኢትዮጵያም ቦታ አይኖረውም በማለት መልእክቱን ወደ ምዕራቡ ዓለም አሰምቷል። ሰበር መረጃችን ቀጥሏል። ተጨማሪ ጦር ግንባር መረጃዎችን እናስደምጣችሁ። የዛሬ ማለዳ የውጊያ ውሎዎች በራያ ቆቦ በዞብል ራማ በኩል የዞብል ተራሮችን በመያዝ ቆቦን፣ ራዶምን፣ ሮቢትን እስከ ጎብዬ ድረስ ለመውረር ያቀዱ ሲሆን ከመንግስት ኃይሎች ጋር ውጊያ ላይ ናቸው። በራያ ቆቦ ዋጃ ጥሙጋ ዋናውን መስመር ተከትሎ ቆቦ ከተማ ሰተት ብሎ መግባት ወደ ተኩለሽ በኩል አስፍቶ በመያዝ የአርበት ተራሮችን ለመቆጣጠር ያለመ ነው። ይህ ግንባር ባለፈው ዓመት ህወሓት ሰራዊትን ያስገባበት እንዲሁም ሲመልስ የሚያስወጣበት መስመር ሲሆን በቀጥታ ቆቦን፣ ሙጃን፣ ላሊበላን የሚያገናኝ መስመር ነው። ግንባሩ በዋናነት በልዩ ኃይል የሚጠበቅ ሲሆን ህወሓት በዚህ ግንባር ከባድ ውጊያ እያደረገ ነው። ሶስተኛ፣ በሌላኛው የሰሜን ወሎ ዞን በግዳን ወረዳ በኩልም በልዩ ስማቸው ወትወት፣ መሃጎ፣ ጀመዶ በኩል ህወሓት ከፍተኛ ቁጥር ያለው ጦሩን ያሰለፈበት ከባድ ውጊያ እየተካሄደ ያለበት ሽብር ቡድኑ የወረዳ ዋና ከተማ ወደነችው ሙጃ ከተማ ዘልቆ በመግባት የጋሸናን መስመር የመያዝ ዓላማ ነው። ከዚያም ለጦርነት ስትራቴጂክ የሆነ ተራራ የሚገኝባቸውን ከድልብ እስከ ስታይሽና ጋሸና ያለውን ዋና መንገድ መቆጣጠር፣ ከዚያም ወደ ላስታ ላሊበላ በቀላሉ ለመግባት ህወሓት ትልቅ ተስፋ የጣለበት ግንባር ነው። በዚህ ግንባር የመከላከያ ሰራዊት ከፍተኛ ተጋድሎ እያደረገ ይገኛል። ሰበር መረጃችን አበቃም። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።